ለምንድን ነው የማትሰማኝ? እኔ ለምንድን ነው የማታስመልጠኝ? ቀርቦ ስትጸልዩ የሚሆነው ነገር እንደዚህ ነው። መለኮታዊ ጣልቃ ገብነት ይሆናል። በዚህ ምክንያት በቤተልሔም ከ2 ዓመት ጀምሮ ያሉትን ህፃናት፣ ወደ ታች ያሉትን ህፃናት በሙሉ ያስገደለ የጨፈጨፈ ሄሮድስ። ባለፈው ሳምንት ለምን እንቀደሳለን የሚለውን ሁለት ነገሮች አይተን ነበረ። አንደኛው የምንቀደስበት ምክንያት ለሁለት ጌቶች መገዛት ስለማንችል ነው ብለናል። 12ኛው ሀሳብ ማለት ነው። ለምን እንቀደሳለን? 12ኛ ላይ ለሁለት ጌቶች መገዛት ስለማንችል ብለናል። በ13ኛ ደረጃ ደግሞ የምንቀደስበት ምክንያት ለተፈጠርንበት ዓላማ ነው የምንቀደሰው ብለን ተነጋግረን ነበረ። ለተፈጠርንበት ዓላማ ነው የምንቀደሰው ስንል ደግሞ የብሉይ ኪዳን ሁለት ሰዎችን አንስተን አውርተን ነበረ። ማንና ማን ነበሩ? ሶምሶን እና ጌዲዮን። ሶምሶን እና ጌዲዮን። ሶምሶን ከፍተኛ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል የመጣበት ሰው ነው። ከፍተኛ የእግዚአብሔር ኃይል ይገለጥበት የነበረ ሰው እንደነበረ አይተናል። ገና ከመወለዱ በፊት ጀምሮ በመላእክት የተነገረለት ናዝራዊ እንደሆነ አይተናል። ነገር ግን ለተፈጠረበት ዓላማ አልተለየም ነበረ። ያንን ባለማድረጉ ምክንያት ሶምሶን ሲወለድ ከመወለዱ በፊት እስራኤላኖች ለፍልስጤም ይገዙ ነበረ። ሶምሶን 20 ዓመት ንጉስ ሆኖ ከሞተም በኋላም እስራኤላኖች ያ ታሪክ ቀጥሏል። ምንም በሶምሶን ሕይወት ያንን ማድረግ አልቻለም። ያ ነገር አልተፈጸመም። ከዛ ደግሞ ያየነው ሁለተኛው ጌዲዮን ነው። ጌዲዮን ላይ ምንም የሚመጣ የእግዚአብሔር ኃይል የተሰማው ስሜት የለም፣ የተገለጠበት ነገር የለም። አንድም ጊዜ የእግዚአብሔር ኃይል ወረደበት የሚል አናይም። የተገለ እንደሌላውም እንደማንኛውም ሰው የሚኖር የነበረ የተለየ ነገር የሌለው ነገር ግን ሕይወቱን ለእግዚአብሔር ለይቶ የሚኖር ሰው ነበረ ጌዲዮን። በምን አወቅኩ ብያችኋለሁ፣ እግዚአብሔር ከአንተ ጋር ነውና ተብሏል። በዛ ጊዜ በአባቱ ቤት ራሱ ጣዖት የሚመለክበት የነበረ እስራኤል እግዚአብሔርን ትታ በነበረበት ዘመን እሱ ግን ከእግዚአብሔር ጋር ይራመድ የነበረ ሰው ነው። ይሄ ሰውዬ ያለምንም ጦር ያለምንም ጋሻ እስራኤልን ከሚዲያማውያን ነፃ አውጥቷል። ለ7 ዓመት ለሚዲያም ተገዝተው ነበረ። በሶምሶን ጊዜ ለ40 ዓመት ነበረ እስራኤል ለፍልስጤም የተገዛችው። ቀጠለ፣ ያ ነገር አልቆመም። ሶምሶንም አላቆመውም ማለት ነው። በጌዲዮን ጊዜ ግን ሚዲያም ለ7 ዓመት ተገዝታ ነበረ። ለሚዲያም እስራኤል ለሚዲያም 7 ዓመት ተገዝታ ነበረ። ያንን ነገር ጌዲዮን ያለምንም ጦር ያለ አንድ ጦር ማለት ነው። አንድ ጦር ሳይያዝ፣ አንድ ጋሻ ሳይያዝ፣ አንድ የጦር መሳሪያ በሌለበት ከእግዚአብሔር ጋር ብቻ በመራመድ እስራኤልን ነፃ ወጣ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በህይወታችን ትልቁ ነገር የእግዚአብሔር ኃይል በትልቅ ክብር በእኛ ላይ መገለጡ ብቻ ሳይሆን ትልቁ ነገር እኛ ለእግዚአብሔር ለተፈጠርንበት ዓላማ ተለይተን መኖራችን ነው። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ለተፈጠርንበት ዓላማ ተለይተን መኖር ስንል ሁላችንም አገልጋይ አንሆንም፣ ሁላችንም ሰባኪ አንሆንም። ያንን ነገር ደግሞ ሳምንት አይተን ነበር አይደል? ስለ አንጥረኞች አይተን ነበር፣ ስለ ወታደሮች አይተን ነበር። የተለያየ በእግዚአብሔር መንግስት ውስጥ እንዲያገለግሉ የተቀመጡ ሰዎች እንደነበሩ አይተን ነበርና ለተፈጠርንበት ለምን ተፈጠርን፣ ወደዚህ ምድር ለምን መጣን የሚለውን ያንን ጥያቄ ከመለስን በኋላ ለዛ ነገር መኖር ስንጀምር፣ ለዛ ነገር መለየት ስንጀምር እግዚአብሔር ከኛ ጋር ይሆናል። ክብር ለጌታ ይሁን። ባስልኤልን አይተን ነበረ። ባስልኤልን ስናየው አንጥረኛ ነው። ለዚህ ለተፈጠረበት ዓላማ ግን መኖር ሲጀምር ማለት ነው፣ ለዚህ ራሱን ሲቀድስ፣ ለዚህ ራሱን ሲለይ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስና የእግዚአብሔር መንፈስ በእሱ ላይ ነበረ ይላል። ክብር ለጌታ ይሁን። እኛም ለተጠራንበት ዓላማ መኖር ስንጀምር የእግዚአብሔር መንፈስ በእኛ ላይ ይሆናል። ለምን እንቀደሳለን? 14ኛ ወደ ዛሬ ትምህርታችን ስንመለስ ማለት ነው። ለምን እንቀደሳለን? 14ኛ የተስፋ ቃላችንን መውረስ እንድንችል ነው። የምንቀደሰው የተስፋ ቃላችንን መውረስ እንድንችል ነው። ገላትያ ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል፣ ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ልጅ ግን በተስፋው ቃል ተወልዷል። ምዕራፍ 4 ቁጥር 23፣ ገላትያ ምዕራፍ 4 ቁጥር 23፣ ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ልጅ ግን በተስፋ ቃል ተወልዷል ይላል። ስለማን ነው የሚናገረው? ስለ እስማኤል እና ስለ ይስሐቅ ነው የሚናገረው። ስለ አጋርና ስለ ሳራ ነው የሚናገረው። ስለ እስማኤል ሲናገር በስጋ ተወልዷል ይላል። ስለ ይስሐቅ ደግሞ ሲናገር በተስፋ ቃል ተወልዷል ይላል። እዛው ገላትያ ምዕራፍ 4 ከ29 እስከ 30 ላይ ደግሞ ስትሄዱ ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው ይላል። ልድገምላችሁ። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬውም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ ጋር አውጣት። ልድገመው። ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያ ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና። እስቲ እንዲህ በሉ፣ የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ ጋር አውጣት። ባሪያይቱን ከነ ልጇ ጋር አውጣት። ክብር ለጌታ ይሁን። ለአብርሃም አንድ ችግር የሆነበት ነገር መጣ። ምን አይነት ችግር መጣ? እስማኤልና ይስሐቅ እዛ ቤት ሲኖሩ እስማኤል ይስሐቅ ላይ ይስቅበት ጀመር፣ ያሾፍበት ጀመር፣ ያለምጥበት ጀመር። ገና አድጋለሁ ብለሽ ነው፣ አሁን ሰውኛለሁ ብለሽ ነው፣ ገና እንዲህ እንትን እያልሽ ምናምን እያልሽ ምናምን እያለ ያላግጥበት ጀመር። በዚህ ሳራ ተበሳጨች። ይሄ ልጅ ከልጄ ጋር አይወርስምና አውጣለች። ከዛ አብርሃም ተቸገረ። ሁለቱም ልጆቹ ናቸው። ሲቸገር እግዚአብሔር እንደዚህ ያለው፣ አይ ሳራ ያለችን ቃል ስማ አለ። ክብር ለጌታ ይሁን። ከእሱ ጋር አይወርስምና ባሪያይቷን ከነ ልጇ አስወጣታል። ከዛ አብርሃም እንደዚህ ያደረገ፣ ስንቅ እና ውሃ አስያዘና አስወጣት። ክብር ለጌታ ይሁን። የመውጣቷ ምንድነው? ጳውሎስ እዚህ ክፍል ላይ መጥቶ የሚናገረን ምንድነው? የመውጣቱ ሚስጥር ምንድነው? ከተስፋው ቃል ካለው ልጅ ጋር ከጨዋይቱ ልጅ ጋር አይወርስም። ስለማይወርስ ባሪያይቱን እስከነ ልጇ አስወጣት ተባለ። ዛሬም እንደዚሁ ነው ይለናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። በህይወታችን ውስጥ የስጋና የመንፈስ ነገር እርስ በርሳቸው ይቃወማሉ ተባብለን እስካሁን ስንነጋገር ነበር አይደል? ለረጅም ጊዜያቶች በእነኚህ ጉዳይ ላይ ስናወራ ነበር። የሚወርሰው የተስፋ ቃል የተሰጠው አዲሱ ሰው ነው። ዳግም ክርስቶስን ስናምን ዳግም በውስጣችን የተወለደው የእግዚአብሔር ልጅ የሆነው አዲሱ ሰው ነው። ስለዚህ ይሄ አዲሱ ሰው ከአሮጌው ሰው ጋር አይወርስም። አብርሃም እንዲህ ያደረገው ስንቅን ሰጠው። ከዛ በኋላ አባረረው፣ አስወጣው። ለአሮጌው ሰው የሚያስፈልገው ነገር ምንድን ነው ብትሉኝ ስንቅ ነው፣ ምግብ፣ ውሃ። ከዛ ከ center ነቱ፣ ከወሳኝነቱ፣ ከመሪነቱ ይባረራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሁን ግን ብዙ ጊዜ ጌታ ሆይ እንዲህ ተናግረሃል፣ እንዲህ ተናግረሃል፣ እንዲህ ብለሃል፣ እንዲህ ብለሃል፣ እንዲህ ብለሃል፣ ለምንድን ነው የማይፈጸመው? ይህን ያክል ዓመት ቆየ፣ ይህን ያክል ዓመት ጠበቅኩ እንላለን። ዛሬ ምነግራችሁ የምስራች አለ። ጌታ ነው እናንተን እየጠበቀ ያለው። እናንተ አይደላችሁም ጌታን እየጠበቃችሁት ያላችሁት። 5 ዓመት ጠበቁ ጌታ ሆይ፣ 10 ዓመት ጠበቁ ጌታ ሆይ፣ 20 ዓመት ጠበቁ ጌታ ሆይ፣ ይህን ያክል ጊዜ ጠበቁ ጌታ ሆይ፣ ምንድን ነው የተስፋ ቃል የማይፈጸመው ብትሉ 20 ዓመት እሱ እየጠበቃችሁ ነው። ለምን? እስማኤልን እስክታባረሩ ድረስ። እስማኤል አይወርስም። እግዚአብሔር የተስፋ ቃል የተናገረው ለይስሐቅ ነው። የተነገረላችሁ ትንቢት ለይስሐቅ ነው፣ ለእስማኤል አይደለም። የፈለገ ትንቢት ቢመጣ፣ የፈለገ ነገር ቢነገርላችሁ፣ ወንበር ላይ እየዘለላችሁ እየወጣ አሜን ጌታ ሰው ብትሉ እስማኤል እስካልተባረረ ድረስ ነከች። ብዙ ጊዜ እንደውም የ church ወንበር እየሰባበረ ያለው ማን ነው ብትሉኝ እስማኤል ነው።
ብዙ ግርግር እየፈጠረ ያለው እስማኤል ነው። እግዚአብሔር ግን ለእስማኤል ምንም የተስፋ ቃል የለውም። አባሩት ነው ያለው፣ አስወጡት ነው ያለው። ክርስቶስ እንደውም ሰቀልኩት ነው ያለው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ዛሬ እስማኤል ይባረራል። ምግብና ውሃ ይሰጠዋል። ችግር የለም፣ ጌታ ይመስገን። ለእሱ የሚያስፈልገው ምግብና ውሃ ነው። ምግብና ውሃ ይሰጠዋል። ከዛ ከአስተዳዳሪነቱ ጌታ ይመስገን አዲሱ ሰው መምራት ይጀምራል። እንደ ክርስቶስ የተወለደው አዲሱ ሰው፣ ዳግም የተወለደው የእግዚአብሔር ልጅ የሆነው አዲሱ ሰው እሱ ቦታውን ይረከባል። ክብር ለጌታ ይሁን። ስለዚህ የምንቀደስበት ዋና ምክንያት ምንድን ነው ብትሉኝ የተስፋ ቃላችንን ለመውረስ ነው። አንድ ጅብ አንድን የእግዚአብሔር ሰው በላና አንድ መልአክ ሲመጣ አየሁ። የእግዚአብሔርን ሰው በላ፣ አንጠልጠለው ጅቡን። የሰውየውንም የቀረውን አካል ጭንቅላቱ ነበር የቀረው፣ እሱን ወሰደ፣ በእግዚአብሔር ዙፋን ፊት አቀረበው። ጌታ ሆይ አለ። መልአኩ ሰገደ፣ ተገዛና ይሄ ጅብ የአንተን ሰው የሆነውን ሰው ሲበላ እጅ ከፍንጅ አግኝቼዋለሁ፣ ማስረጃም አለኝ አለ። ጅቡም እጅ ነሳ፣ ሰገደ። ጌታ ሆይ እኔ አንተን ሰው አልበላሁም የሚባለው ነገር ውሸት ነው አለ። ከዛ መልአኩ ማስረጃ አለኝ አለ። ይቅረብ ተባለ። ማስረጃው መጣ። ማስረጃው ሲመጣ ሲያየው ጅቡ ማለት ነው፣ እንዴ ጌታ ሆይ አለ፣ እንዴ ጌታ ሆይ አለ፣ ይሄ ሰውዬ እንዳገኘሁት መብላት የጀመርኩት ከእግሩ ነው። ከዛ በኋላ በልቼ አፉ አካባቢ ስደርስ ቃል አለበት ያንተ ነው። እኔ እንደውም አፉን ብቻ አይደለም ጨምሬ ጭንቅላቱንም ጨምሬ ተውት አልበላሁትም፣ እኔ አንተን አልበላሁም ብሎ ጅቡ ተናገረ። ምንድን ነው ብትሉኝ ያልተዋጠ ክርስትና ነው። አፍ ላይ ያለ ብቻ ክርስትና፣ ወደ ህይወት ያልዘለቀ ክርስትና፣ ያልተተገበረ ክርስትና። ጌታም እኔም አላውቀውም አለ። አፍ ላይ ያለ ብቻ ክርስትና ጌታም አያውቀውም። ቅድም እንዳየናቸው ሰዎች ማለት ነው። ለእናንተ ማን ነው ታላቅ ሰባኪ? እስቲ በውስጣችሁ አስቡት። ታላቅ ሰባኪ ከክርስቶስ ሌላ ታላቅ ሰባኪ የምትሉት ታላቅ ሰባኪ ነው ለእኔ ይሄ በቃ ታላቅ ሰባኪ ነው፣ ታላቅ አስተማሪ ነው የምትሉት ማን ነው? አንድ ሰው አገኛችሁ? እኔ ልመልስላችሁ። አንድ ሰው ከያዛችሁ ማለት ነው በውስጣችሁ። ታላቅ ሰባኪ ማለት በትልቅ ክሩሴዶች ላይ የሚሰብክ፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር አዳኝነት ከጫፍ ጫፍ ሲናገር ሲመሰክር የሚታወቅ ሰው አይደለም። ታላቅ ሰባኪ ማለት ነፍሱን የሚሰብክ ሰው ነው። ራሱን የሚሰብክ ሰው እሱ ታላቅ ሰባኪ ነው። ነፍሱን በመስበክ የሚታወቅ ደግሞ ዳዊት አለ። አንዳንድ ነገሮችን እስቲ እንይ። መዝሙር 42 ቁጥር 5 ላይ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እያለ የእምነት መታመን በእግዚአብሔር ነው የሚል ርዕስ ሰጥቶ ነፍሱን ይሰብካል። መዝሙር 62 ቁጥር 5 ላይ ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ ተስፋዬ ከእርሱ ዘንድ ናትና ብሎ ደግሞ ለእግዚአብሔር ተገዢ እያለ ይሰብካታል። መዝሙር 77 ቁጥር 6 ላይ በሌሊት ከልቤ ጋር ተጫወትኩ። መቼ? በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት። የመነቃቃት ኮንፈረንስ ለነፍሱ አዘጋጅቶ ይሰብካታል። መዝሙር 103 ቁጥር 1 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን እያለ ነፍሱንና አጥንቱን እግዚአብሔርን ማመስገን መባረክ እንዳለባቸው ይሰብካቸዋል። መዝሙር 116 ቁጥር 7 ላይ ነፍሴ ሆይ ወደ እረፍትሽ ተመለሺ እግዚአብሔር መልካም አድርጎልሻልና ይላል። ወደ እረፍትሽ ተመለሺ፣ እረፍቷ እግዚአብሔር ነው። ዞር ስትል መልካም ካደረገልሽ ከእግዚአብሔር ወዴት ነው ዞር የምትይው? መልካም ወዳደረገልሽ እረፍትሽ ወደ ሆነ ወደ እግዚአብሔር ተመለሺ ብሎ ነፍሱን ይሰብካታል። መዝሙር 131 ቁጥር 2 ላይ ነፍሴን አሳረፍኳት፣ የእናቱንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በውስጤ ውስጥ በእኔ ውስጥ ናት ይላል። ነፍሴን አሳረፏት፣ የእናቱንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። የእናቱን ጡት እንዳስጣሉት ዝም በይ፣ ዝም አሰኘኋት፣ በእኔ ውስጥ ነች። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ከቁጥጥር ውጭ አልወጣችም። ስለዚህ መዝሙር 17 ቁጥር 4 ላይ እንደዚህ ይላል፣ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ ይላል። ስለምን? ስለ ከንፈሮች ቃል፣ ስለ ከንፈሮች ቃል፣ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ። እስቲ አሜን። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ። የቅድስና በረከቶች የሚል ርዕስ ነበረኝ፣ ግን ሰዓት ስለሌለኝ እዘለዋለሁ። በምንድን ነው የምንቀደሰው? እሱንም ሰዓት ስለሌለኝ እዘለዋለሁ። እሺ፣ ለመቀደስ ምን እናድርግ? ለመቀደስ ምን እናድርግ ብላችሁ ርዕስ ያዙልኝ። ለምንድን ነው የምንቀደሰው የሚል አየን። ከዛ የዘለላቸው የቅድስና በረከቶችና እንደገና ደግሞ በምንድን ነው የምንቀደሰው የሚለውን እናንተም ብዙ ብትሰሩበት የምታጡት ስላልመሰለኝ አሁን ለመቀደስ ምን እናድርግ ወደሚል ርዕስ እንገባለን። ለመቀደስ ምን እናድርግ? ለመቀደስ አንደኛው ማድረግ ያለብን ነገር ማመን ነው። ማመን ምን እንመን? 1.1 እኛ በራሳችን መቀደስ እንደማንችል ማመን አለብን። ይሄንን ካላመንን ትግል ተረት ተረት ነው። ልፋት፣ ድካም፣ ምንም ውጤት የሌለው ስኬት የሌለው ህይወት ነው የምንኖረው። የመጀመሪያ ማመን ያለብን ነገር በራሳችን ልንቀደስ አንችልም። ይሄ ለብዙ ሺህ ዓመታት ተሞክሮ ያልተሳካ ነው። ለምን አንተ እንደገና ትሞክረዋለህ? እግዚአብሔር ራሱ ይሄ ውጤታማ አይደለም ብሎ ያረጋገጠበት ነው። ክብር ለጌታ ይሁን። ዮሐንስ 15:5 ላይ ቅድም ያነበብነው ክፍል ላይ ያለ እኔ ምንም ልታደርጉ አትችሉምና፣ ያለማ ያለ እኔ ምንም ምንም ማለት ምንድን ነው? ምንም የማያካትተው አለ? ያለ እኔ ምንም ልታደርጉ አትችሉምና። በቃ ይሄን ማመን አለብን። አናምንም። ያው እንዴት አድርጌ ውስጣችሁ እንደማስገባ ይጨንቀኛል። አናምንም። አሁን ሰሙኛላችሁ እንጂ ከወጣችሁ በኋላ አታምኑ። ስንጣጣ ነው የምናገኘው። ምንም ማድረግ አንችልም ያለ ጌታ። ይህንን ማመን አለብን። 1.2 ክርስቶስ በእኛ ውስጥ ሁሉን ሊያደርግ እንደሚችል ደግሞ አምነን ህይወታችንን ለሱ መልቀቅ አለብን። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም። እኔ አሁን ሕያው ሆኜ አልኖርም። መኖር አቁሜያለሁ። በቃ ክርስቶስ ግን በእኔ ይኖራል። ልቀቁለት ለጌታ፣ እሱ ይችላል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ክብር ለጌታ ይሁን። ኑሮ ክርስትና እንግዲህ ይሄ ነው። በእግዚአብሔር ልጅ ላይ በክርስቶስ አምነን የምንኖረው ኑሮ ነው። በዚህ ምድር ላይ በቀረልን ዘመን ሁሉ ማለት ነው። ሁለተኛ ምን እናድርግ? እንጸልይ። ይህችን ተናግሬ ልጨርስ። እንጸልይ። ምን እናድርግ? ለመቀደስ ምን እናድርግ? አንደኛ እንመን፣ ሁለተኛ እንጸልይ። ዛሬ ከጠዋት ጀምሮ ይሄ ነገር እየተነገረን ነው። ክብር ለጌታ ይሁን። መዝሙር 22 ከ4 እስከ 5 አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንሃቸው፣ ወደ አንተ ጮሁ አመለጡም ይላል። አሁንም ተማመኑ አላፈሩም። ወደ አንተ ጮሁ ወደ አንተ ጮኹ። እሺ ልድገመው። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ አመለጡ፣ አንተንም ተማመኑ አላፈሩም። ወደ አንተ ጮኹ፣ ወደ አንተ ጮኹ አመለጡ። አባቶቻችን ወደ አንተ ጮኹ አመለጡ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ዳዊት ነው ይህን ነገር እየተናገረ ያለው። እኔ ስጸልይ ለምንድን ነው የማትሰማኝ? እኔ ለምንድን ነው የማታስመልጠኝ? እኔ አንተን ሳቅህ ከአባቶቻችን የሰማነው ይሄ አይደለም። ከአባቶቻችን ያየነው ተሞክሮ ይሄ አይደለም። ሲወርድ ሲዋረድ እኛ ጋር የደረሰው ነገር ይሄ አይደለም። አባቶቻችን ወደ አንተ ጮኹ፣ አንተም አስመለጥካቸው። እስቲ አሜን። ወደ አንተ ጮኹ አመለጡ። እስቲ ወደ አንተ ጮኹ በሉ፣ አመለጡ። ወደ አንተ ጮኻለሁ፣ አመልጣለሁ። ወደ አንተ ጮኻለሁ፣ አመልጣለሁ። ክብር ለጌታ ይሁን። ወደ አንተ ጮኹ አመለጡ። በዚህ በጸሎት ላይ ያለኝ ነገር ይሄ ነው። ወደ እግዚአብሔር የጮኸ ያመልጣል። ኢሳይያስ 55 ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉ ቀርቦም ሳለ ጥሩት ይላል። መዝሙር 145 ቁጥር 18 ላይ እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው ይላል። ክብር ለጌታ ይሁን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። አንዳንድ ወቅቶች አሉ፣ አንዳንድ season ኦች አሉ። እግዚአብሔር ቢጠራ ራሱ በቀላሉ የማይመጣባቸው ጊዜያቶች። ለምሳሌ ያህል ላሳያችሁ። 70ው ዘመን ለባቢሎን ምርኮ ይሰጣሉ ተብለው ወደ ምርኮ በሄዱበት ጊዜ እግዚአብሔርን የጠሩ ሰዎች አሉ። እግዚአብሔር ግን አሳልፎ ስለሰጣቸው ይህቺ 70 ዓመት ሳትጠናቀቅ ለማንም አልመለሰም። 70 ዓመት ደግሞ ሲጠናቀቅ ዳንኤል መጣ፣ አይቶ 70ው ዓመት ተጠናቀዋል ብሎ ወደ እግዚአብሔር ጮኸ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይሄ ዓመት እግዚአብሔር የቀረበበት ዓመት ነው። ስለዚህ ወደ እግዚአብሔር የምንጮህበት ዓመት ነው። ብዙ ጊዜ ጮኻችሁ ለፍታችሁ ሊሆን ይችላል። ብዙ ጊዜ ጮኻችሁ አልተሳካላችሁ ሊሆን ይችላል። ይሄንን ዓመት ግን miss አታርጉት። አሜን። ክብር ለጌታ ይሁን። በዚህ ዓመት ከጮኻችሁ የምታመልጡበት ዓመት ነው። ለምን? የቀረበበት ዓመት ነው። ቀርቦ ሳለ ጥሩት የተባለበት ዓመት ነው። እግዚአብሔር አንዳንዴ ዘመንን ይሰጣል፣ የተለየ ዘመንን ይሰጣል። ስለዚህ ይሄ ዓመት የተለየ ዘመን ከእግዚአብሔር ያገኘንበት ጊዜ ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ምናልባት ይህንን ቪዲዮ የሚያዩ አሁን 2025 እየገባ ነው። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ለነሱም መልእክት አለኝ። ይህ 2025 ወደ ጌታ የምትጮሁበት ዓመት ነው። ወደ ጌታ ትጮኻላችሁ፣ ያስመልጣችኋል።
ሃሌሉያ።
ክብር ለጌታ ይሁን። ዘጸአት ምዕራፍ 2 ቁጥር 23 ላይ የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮሁም፣ ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ ይላል። እስቲ አሜን፣ እስቲ አሜን። 400 ዓመት የተቀጠረበት ዓመት ነበረ። በእነዚህ በ400 ዓመታት ውስጥ ምናልባት የጮሁ ሌሎች ትውልዶች ሊኖሩ ይችላሉ፣ ግን ያልተሰሙ ያልተመለሰላቸው። ጌታ በቀጠረበት ጊዜ በደረሰው ሰዓት ግን የጮሁት እነኚህ በባርነት ስር ያሉት የተጨቆኑት ሰዎች ጩኸታቸው ወደ እግዚአብሔር ወጣ ይላል። እስቲ አሜን፣ እስቲ አሜን። የዘንድሮ ጩኸታችሁ ዝም ብሎ አይቀርም። ምንድነው የምትለኝ? እኔ ስንት ጊዜ ጮኬያለሁ፣ እኔ ስንት ጊዜ አንብቻለሁ፣ ስንት ጊዜ እንትን ብያለሁ፣ አንድም አልተመለሰልኝም። ምንድነው የምትለኝ የምትሉ ሰዎች ልትኖሩ ትችላላችሁ። ክብር ለጌታ ይሁን። ኤልያስ እግዚአብሔር ዝናብን አመጣለሁ ካለ በኋላ እግሮቹ ጭንቅላቱን በእግሮቹ መካከል አድርጎ ተንበርክኮ ይጸልይ ነበረ። ከዛ አንድ ብላቴና ይልክ ነበረ። ሂድ እስቲ ውጣ አለው። ውጣ እስቲ እይ ወደ ሰማይ ምን ይታያል? ምንም ጥርት ያለ ነው። እንደገና ይጸልያል። እስቲ አሁንስ ውጣ ምን ይታያል? ይወጣል። ብላቴናው ያያል፣ በዛ በዚህ ይፈልጋል፣ ጥርት ያለ ምንም። እንደገና ይጸልያል። ይህንን ስንት ጊዜ አደረገ?
7 ጊዜ ያደረገ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። አንዳንዶቻችሁ የጮኻችሁበት ጊዜ ምናልባት ለስድስት ጊዜ ጮኻችሁ ደክሟችሁ ሊሆን ይችላል። ክብር ለጌታ ይሁን። ዛሬ መልእክት አለኝ። አንድ ነው የቀራችሁ፣ አንድ ነው የቀራችሁ። ክብር ለጌታ ይሁን። ለስድስት ጊዜ ምናልባት ጮኻችሁ አመጣችሁ አመጣችሁ አልተመለሰ ሊሆን ይችላል። አልተሳካ ሊሆን ይችላል። ምንም አላያችሁ ሊሆን ይችላል። ምንም ለውጥ የለ ሊሆን ይችላል። አሁን ግን ለሰባተኛ ጩሁ። ሃሌሉያ! ክብር ለጌታ ይሁን። ለሰባተኛ ጊዜ እንደገና ኤልያስ ሰገደ፣ እንደገና ለእግዚአብሔር ተገዛ፣ እንደገና ወደ እግዚአብሔር ጮኸ። አሜን ሃሌሉያ! ክብር ለጌታ ይሁን። ጸሎት እስከ መቼ ነው ብትሉኝ ልንገራችሁ፣ ጸሎት የሚጸለየው መልስ እስኪመጣ ነው። ሃሌሉያ! ጸሎት የሚጸለየው ለአንድ ሰዓት አይደለም። ጸሎት የሚጸለየው ለ3 ቀን አይደለም። ጸሎት የሚጸለየው ለ7 ቀን ጽሞና ተገብቶ አይደለም። ጸሎት የሚጸለየው መልስ እስኪመጣ ድረስ ነው። አንድ ሰው ዛሬ ባገኝ ደስ ይለኛል። ክብር ለጌታ ይሁን። መልስ እስኪመጣ ድረስ ነው የሚጸለየው። ሳይታክቱ ሊጸልዩ እንዲገባቸው ብሎ ይህንን ምሳሌ ነገራቸው። አንድ ተጨቃጫቂ ሴትዮ፣ ይቺ ተጨቃጫቂ ሴትዮ ወደ ማን ነው የምትጮኸው? አንድ እግዚአብሔር ወደማይፈራ ሰውንም ወደማያፈር። ክብር ለጌታ ይሁን። መጨረሻ ላይ ግን ያሳካችው ሴትዮ። ክብር ለጌታ፣ ክብር ለጌታ ይሁን። ይኸውላችሁ ማን ያርዳ ይላል። ክብር ለጌታ ይሁን። ይኸው ኢየሱስ የሚነግረን ነገር እንደ እኔ እዚህ መጥቼ እንደምሰብከው ስብከት እንዳይመስላችሁ። ኢየሱስ የተናገረው ነገሮች እሱ እዛ እያንዳንዷን ነገር ያውቃል። ከአባቱ እቅፍ የመጣ ነው። በሰማይ ያለው ዮሐንስ ሲናገር እንደዚህ ያለ የምድሩ ስለ ምድሩ ያወራል አለ። ኢየሱስ አብዝቶ ያጠምቃል ብለው ኢየሱስን መጥተው ለዮሐንስ ሲሰብኩ ሲከሱት ዮሐንስ እንዲህ አላቸው፣ የምድሩ ስለ ምድሩ ያወራል፣ የሰማዩ ግን ከሰማይ ነውና ስለ ሰማዩ ያወራል። እስቲ አሜን። ክብር ለጌታ ይሁን። ኢየሱስ የሰበከው ስብከት ስለ ሰማይ ነው። በሰማይ ያለውን ነገር ነው። አሜን። ክብር ለጌታ ይሁን። በሰማይ እንግዲህ ያለው ነገር አንዱ ምንድን ነው? ሳትታክቱ ከጸለያችሁ፣ ሳትታክቱ ከጮኻችሁ፣ ክብር ለጌታ ይሁን። ስለጨቀጨቃችሁ ሲል ይፈረድላችኋል ነው። ጌታ ኢየሱስ ጌታ ነው። ይኸውላችሁ ዳንኤል የጸሎት ሰው ነው። በቀን ስንት ይጸልያል? 3 ጊዜ ይጸልያል። በቀን 3 ጊዜ ይጸልያል። አንድ ጊዜ አዋጅ ወጣ። እንደምታውቁት ለዚህ ለ30 ቀን፣ ለስንት ቀን? ለ30 ቀን ማንም ወደ አምላኩ እንዳይጸልይ የሚል ማለት ነው። በጣም የሚገርመኝ ሰው እኮ ነው። ለ30 ቀን እሺ፣ ለ30 ቀን እንደው ተደብቆስ መንገድ ላይ እየሄደስ ቢሆን፣ እንደው ተኝቶስ ተሸፋፍኖስ ቢሆን፣ በምንስ በምንስ ሁኔታ ቢጸልይስ ለ30 ቀን? አንድ ነገር መረጠ። ለ30 ቀን ከጌታ ጋር ሳልገናኝ እግዚአብሔርን ሳላወራው ከምቆይ ለ30 ቀን በቀን 3 እየጸለይኩ፣ ለ30 ቀን እኮ ላይሆን ይችላል። በዚህ ለ10 ቀን ውስጥ ሊሆን ይችላል። ዛሬ ጸልዮ ሊሆን ይችላል። ነገ የሚያዘው እስከሚያዝ ድረስ ነው። በእነኚህ ጊዜያቶች ግን ዛሬም ብትሆን ማለት ነው፣ ዛሬም ብትሆን ከጌታ ጋር አውርቼ በአንበሶች ልበላ፣ ከእሱ ጋር ሳላወራ በዚህ ምድር ላይ ከምኖር፣ ያለ ጸሎት በዚህ ምድር ላይ ከምኖር ጸልዬ በአንበሳ ልበላ። የሚገርም ሰው። አንዳንዴ እኮ እኔ ሳስበው ራሱ ለ30 ቀን ሳታቋርጡ ጸልዩ፣ ያለበለዚያ በአንበሳ ትበላላችሁ ይባል ራሱ አናቋርጥ እንጸልያለን እያንዳንዴ ግራ ይገባኛል፣ ከማየው ነገር የተነሳ ማለት ነው። ጸሎት እንዴት እንደሚፈራ! ኧረ ጸሎት ህይወት ነው። ይኸውላችሁ አሁን ዳንኤል የጸለየው ጸሎት፣ እዚህ ጋር የጸለየው ጸሎት ይሄ በቀን 3 የሚጸለየው ጸሎት ማለት ነው። ክብር ለጌታ ይሁን። ይሄ የ70ው ዓመት እንዳለቀ ሲያቅ በእግዚአብሔር ፊት ደግሞ ሌላ ጸሎት ገባ። ጌታ ኢየሱስ ጌታ ነው። ለስንት ቀን ገባ? ለስንት ቀን ገባ? አቤት ዳንኤል ለ3 ቀን ገባ ጸሎት። ክብር ለጌታ ይሁን። ጥሩዎች ናቸው። 21 ቀን ነው የጸለየው፣ ግን ለ21 ቀን አይደለም የገባው። ሰው የገባው ለ21 ቀን አይደለም የጸለየው፣ ግን 21 ቀን ነው። ጸሎት በመጀመሪያው ቀን ነበር የተሰማልህ ብሎ መልአኩ መጥቶ ነግሮት ነበረ። ዳንኤል የገባው ለ21 ቀን አይደለም። እኛ አሁን አንዳንዴ ለ21 ቀን ብለን የምንገባት አለች። የዳንኤል ጸሎት ብለን የምንገባው የዳንኤልን ጸሎት የምንጸልየው ከሆነ ዳንኤል የገባው ለ21 ቀን አይደለም።
ዳንኤል የገባው ጸሎቱ እስኪመለስ ነው። የሰማኝ አንድ ሰው አለ? በአንደኛው ቀን ያቆመበት ምክንያት ጸሎቱ ስለተመለሰ ነው። ጸሎቱ እስኪመለስ ድረስ ነው የገባው። አንድ ቀን ሆነ፣ 2 ቀን ሆነ፣ 10 ቀን ሆነ፣ 15 ቀን ሆነ፣ 20 ቀን ሆነ፣ 21 ቀን ሆነ፣ መጣ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አንዳንዴ እንደዚህ አይነት ጸሎት ያስፈልገናል። ለምን? ለማምለጥ ወደ እግዚአብሔር አንዳንዴ እንደዚህ ምርር ያለ ጸሎት ያስፈልገናል። ከተለመደው ጠዋትና ማታ ከምንጸልየው ጸሎት ውጪ ማለት ነው። ከተለመደው መደበኛ ከሆነ ጸሎታችን ውጪ ማለት ነው። አንዳንዴ ምርር ያለ ጸሎት ያስፈልገናል። ክብር ለጌታ ይሁን። እግዚአብሔር የልቅሷቸውን ድምፅ ሰማ ይላል። ከምዕራፍ 2 24 እና 26 ላይ ዘጸአት ላይ እግዚአብሔር የልቅሷቸውን ድምፅ ሰማ ይላል፣ ቃል ኪዳኑንም አሰበ ይላል፣ በእርሱም በእነርሱ ያለውን ነገር አወቀ ይላል። ምዕራፍ 3 ከ7 እስከ 8 ደግሞ እንደዚህ ይላል፣ የሕዝቤን መከራ በእውነት አየሁ፣ ጩኸታቸውን ሰማሁ፣ አወጣቸው ዘንድ ወረድኩ ይላል። ጌታ ይመስገን። ክብር ለጌታ ይሁን። ኤርሚያስን እንደዚህ ያለው፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኤርሚያስ አይጸልይም እንዴ? ነብይ ነው አይደል? ኤርሚያስ አይጸልይም እንዴ? ድብና አድርጎ ነው የሚጸልየው። አሁን ግን እንደዚህ አይነቱን አይደለም ጌታ የፈለገው። ወደ እኔ ጩህ አለው። በቃ ወደ እኔ ጩህ። ራሱ እግዚአብሔር ምስጢር ሲያወጣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ክብር ለጌታ ይሁን። ጸሎት እንግዲህ የምናውቀውን ወይም የምንፈልገውን ብቻ የሚመለስልን አይደለም። ጸሎት የማናውቀውን ሁላ ሃሌሉያ የምንቀበልበት ነው። አንዴ ይገርመኛል። ኢያሱ እንደዚህ ያለ ድል እያደረጉ ከገባዖን ጋር ሆነው አብረው አሞራውያንን ድል እያደረጉ በሆኑ ሰዓት ላይ ሊመሽ ሆነ፣ ፀሐይ ልትገባ ሆነ። እንደዚህ ብሎ ጸለየ። ህዝቡ እየሰማው ፀሐይ በገባዖን አናት ላይ ትቁም አለ። ጌታ ኢየሱስ ጌታ ነው። ማንም እኮ ጸልዮ አያውቅም እንደዚህ አይነት ጸሎት። በአባቶች ዘመን በእነ ሙሴ ዘመን ሙሴ እንኳን እግዚአብሔርን አፍ ለአፍ አወራ የሚባለው በእነሱ ዘመን ሁላ ታይቶ አይታወቅም። ነገር ግን አሁን ድላችን ሊቆምብን ነውና ድላችን ሊቋረጥ ነውና ፀሐይ ትቁም አለ፣ ጨረቃም ትዘግይ አለ። ኢያሱ ምናልባት የዛ ጊዜ ላይ ፀሐይ እንዳቆመ ነው የሚያስበው። እኛ አሁን እዚህ ስንደርስ ነው የሚገባን ፀሐይ መቆም እንደማትችል ማለት ነው። ፀሐይን ሲያቆም ማንን ያቆመው? Solar system ኡን ያቆመው በአንድ በኢያሱ ጸሎት ማለት ነው። አይገርማችሁ? መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር የሰውን ቃል እንደዛ ጊዜ የሰማበት ጊዜ ከዛም በፊት ከዛም በኋላም የለም ይላል። ክብር ለጌታ ይሁን።
አሜን።
አዲስ ኪዳን ኢየሱስ ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል፣ በምን ወራት? በሥጋ ወራት። ስለ ኢየሱስ ነው የሚያወራው። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት፣ እስቲ ብርቱ ጩኸት በሉ፣ ብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ማን? ኢየሱስ። ከብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። ኢየሱስ ቀን ቀን መዓት ተአምር ሲያደርግ የማይደነቅበት የለም። እንደሱ መሆን የማይመኝ የለም። ሌሊት ሌሊት ግን ወደ ደብረ ዘይት ተራራ እየሄደ ይጸልይ ነበር። የሌሊቱን ግን ማንም አይፈልገውም። ሙሴ እግዚአብሔር አንዴ በሲና ተራራ መጣና ለሕዝቡ ሲናገር ለሙሴ እንደዚህ ያሉት፣ እሳት ነው፣ የሚያስፈራ ነው፣ ኃይለኛ ነገር ነው። በቃ እግዚአብሔር አይናገረን አሉ። አንተ ተናገረን። ለምን ይሄን ዋጋ መክፈል አይፈልጉም? ይሄ እሳት ያለበት፣ ጭስ ያለበት፣ ጭጋግ ያለበት፣ ድምፅ ያለበት፣ ጭንቅ ያለበት ይህን ዋጋ መክፈል አይፈልጉም። ስለዚህ አንድ short መንገድ ፈጠሩ። Short cut። እግዚአብሔር ለአንተ ይናገር፣ አንተ ደግሞ ለእኛ ተናገረን። ኢየሱስ ሌሊት ሌሊት በእግዚአብሔር ፊት በደብረ ዘይት ተራራ፣ ደብር ማለት በዚሁ በአጋጣሚ ልንገራችሁ፣ ደብር ማለት ተራራ ማለት ነው። ደብር ማለት ክብር ለጌታ ይሁን። በደብረ ዘይት ተራራ ይጸልይ ነበር። ለዛም ይመስለኛል ባየነው ጊዜ እንወደው ዘንድ ደም ግባት የለውም። እንዴት ደም ግባት ሊኖረው ይችላል? ተራራ ላይ እያደረ በነፋስ ፊቱ እየተተለተለ በየምድረ በዳው አቧራ እየሆነ ነበር፣ ከሰው ገጽታ ወጥቶ። ለዚህም ይመስለኛል በየታንኳው ሲሄድ አይታችሁታል። ኢየሱስ ምን አድርጎ ነው የምታገኙት? ምን አድርጎ ነው የምታገኙት? አቤት ተኝቶ። የሆነች አጋጣሚ ስትገኝ ኢየሱስን የሆነች አጋጣሚ ከሆነ ቦታ እረፍት የሚያገኝበት አጋጣሚ ስታገኙት ኢየሱስ ተኝቶ ነው የምታገኙት። ለምን? የሚተኛበት በቂ ጊዜ የለውም። ሌሊቱን በጸሎት ነው የሚያሳልፈው። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ እንደዚህ ይላል፣ በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ ይላል። ክብር ለጌታ ይሁን። የጥንቷ ቤተክርስቲያን ትጮህ ነበር። ኢየሱስም ይጮሃል፣ ጳውሎስም ይጮሃል። የጥንቷ ቤተክርስቲያን ትጮህ ነበር። ሐዋርያት ምዕራፍ 2 ቁጥር 5 ላይ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር ይላል። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ ብዙ ሃይማኖቶች አሉ፣ ግን ከሁሉም በጸሎት የተጉ አይሁድ በዚህ ነው የሚታወቀው። ክብር ለጌታ ይሁን። ሐዋርያት ምዕራፍ 8 ቁጥር 2 ላይ ደግሞ በጸሎት የተጉ ሰዎች እስጢፋኖስን ቀበሩት ይላል። በምን የተጉ? በጸሎት የተጉ እስጢፋኖስን ቀበሩ። ቀብር ላይ ራሱ የተገኙት በጸሎት የተጉ ናቸው። ዲያቆንነት ምርጫ ቢካሄድ በምርጫቸው ደግሞ በጸሎት የሚተጉና መንፈስ ቅዱስ የሞላባቸው ሰዎች ምረጡ ነው የሚባለው። ክብር ለጌታ ይሁን። ይኸው በስፖርቱ ዓለም ማንኛውም ስፖርተኛ ሩጫን ማካተት ግዴታው ነው። ሰምታችሁኛል? ቦክሰኛ ይሁን ኳስ ተጫዋች ይሁን የፈለገ ነገር ይስራ፣ የፈለገ አይነት ስፖርት ይሁን፣ training ላይ ግን ሩጫ ግድ ነው። የጸሎት ጓድ ላትሆኑ ትችላላችሁ። የተለያየ አገልግሎት ውስጥ ልትሆኑ ትችላላችሁ። እንደው እያገለገላችሁ ላይሆን ይችላል። ጸሎት ግን የግድ ነው። ሰማችሁኝ? ጸሎት ምንድን ነው? የግድ ነው። ለክርስቲያን የግድ ነው። በቃ ጸሎት ግድ ነው። ይህቺ ቤተክርስቲያን ስለ አንድ ሰው ጮኸች። ይህንን የአንድ ሰው ታሪክ አንስቼ ዛሬ መልእክቴን ጨርሳለሁ። ሐዋርያት ሥራ ምዕራፍ 12 ላይ ምዕራፍ 2 ቁጥር ከ1 ጀምሮ እንደዚህ ይላል። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። ዮሐንስንም ወደ ያዕቆብ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። አንድ ታሪክ እናገኛለን እዚህ ጋር። ሄሮድስ የትኛው ሄሮድስ ነው? ይሄኛው ሄሮድስ የታላቁ ሄሮድስ የልጅ ልጅ ነው። ታላቁ ሄሮድስ የትኛው ነው? በማቴዎስ ምዕራፍ 2 ላይ የምናገኘው ኢየሱስ ክርስቶስ ሲወለድ የነበረው ሄሮድስ፣ ሰብአ ሰገሎች መጥተው የጠየቁት ሄሮድስ፣ ወዴት ነው ያለው? ልንሰግድለት መጣን ያሉት ሄሮድስ። ከዛ በዚህ ምክንያት በቤተልሔም ከ2 ዓመት ጀምሮ ያሉትን ህፃናት ወደ ታች ያሉትን ህፃናት በሙሉ ያስገደለ የጨፈጨፈ ሄሮድስ። ታሪኩን ሳጠና ይሄ ብቻ አይደለም የሚገርመው፣ የራሱን ሚስት ማርያም የምትባል የራሱን ሚስት ገድሏል። የገዛ ዘመዶቹ ልጆች ከ2 ዓመት በታች የሆኑትን ገድሏል። የገዛ ዘመዶቹ። ይሄ ብቻ እንዳይገርማችሁ የገዛ ልጆቹ 3 ልጆቹ ገድሏል። የገዛ ልጆቹ ምን ብሎ ነገ ስልጣኔ ሊቀሙኝ ነው ብሎ ማለት ነው። ነገ ስልጣኔ ሊወርሱኝ ነው ብሎ የገዛ ልጆቹን። በራማ ኃይለኛ ጩኸት ተሰማ። ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች። ምድር ሁሉ እንባ በእንባ ሆነ። ምንም የማያውቁ ሕፃናት ተጨፍጭፈው ከ2 ዓመት በታች ያሉ ሕፃናት።
ግራ ቀኛቸውን የማያውቁ ህፃናት፣ ምንም የማያውቁትን እነሱም ነገ ገና ስልጣን ይቀሙኛል ብሎ ገደላቸው። ራሄል መጽናናት አልወደደችም ይላል። ለምን? የሉምና። በምን ተጽናና? የሉምና። ይሄ ያስገደለ ሄሮድስ። የሚገርማችሁ ነገር ከዛ በኋላ አንዳንድ ታሪኮች እንደሚሉት ከ7 ዓመት በላይ አልኖረም፣ ሞተ። ከክርስቶስ ልደት በፊት በአራተኛው ክፍለ ዘመን ነው ሞተ የሚባለው። ሞተ። 7 ዓመት ነው የቀረው። እሱ ግን ዛሬ የተወለደው ሕፃን ገና እሱ አድጎ ትልቅ ሆኖ ብዙ ልምዶችን አካብቶ እሱ ይቀማኛል ብሎ አረዳቸው። እሱ ከሞተ በኋላ አገዛዙ በልጆቹ መካከል ተከፋፈለና ሁለተኛውን ሄሮድስ እናገኘዋለን። ሁለተኛው ሄሮድስ የዮሐንስን አንገት ያስቀላው ሄሮድስ ነው። ይሄኛው የዮሐንስን አንገት ያስቀላው ሄሮድስ ለዚህኛው ሄሮድስ አጎት ነው። ታላቁ ሄሮድስ የሚባለው ደግሞ እሱ አያቱ ነው። ታላቁ ሄሮድስ ሌላ የሚገርማችሁ ነገር የኢየሩሳሌምን ቤተ መቅደስ ግንባታውን ለማሰራት የጀመረ ሰው ነው። አይመስልም? መንፈሳዊ ሰው አይመስልም? የገባው ሰው አይመስልም? ለእግዚአብሔር የቆመ። ይህ ግንባታ ወደ 83 84 ዓመታት አካባቢ ነው የፈጀው። ማቴዎስ 25 ላይ፣ ማቴዎስ 24 ላይ ኢየሱስ ሲናገር አይታችሁት ከሆነ የቤተ መቅደሱን ሕንፃ እያደነቁ ሲነግሩት፣ የዛን ጊዜ እድሳት ላይ ነበረ። እያደነቁ ሲነግሩት ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ኢየሱስ ታሪኩን ስለሚያውቅ ነው። ነገ የሚሆነውን ስለሚያውቅ ነው። እገረማለሁ። ኢየሱስ የዛ ጊዜ ትኩረቱ ሁሉ ሰው ላይ ነበረ። ስለ ህንፃው ውበት፣ ስለ ህንፃው ምናምን ሲያደንቁለት እሱ ሰዎቹን ለማዳን ነበር። ኢየሩሳሌም ኢየሩሳሌም ሆይ የመጎብኛሽን ወራት አላወቅሽም፣ አላወቅሽም። አለቀሰ። ለምን? የሚታየው ነገር አለ። እነሱ ደግሞ ግንባታው ላይ ናቸው። ይገርማችኋል። ይህ ህንፃ በ64 አካባቢ አለቀ። 63 64 ዓመተ ምህረት አካባቢ አለቀ። ከ83 ከ84 ዓመት በኋላ ግንባታ በኋላ ማለት ነው፣ እድሳት በኋላ፣ ያንን ሁሉ ዓመት ከፈጀ በኋላ ማለት ነው። ግን የሚገርመው በ70 ዓመተ ምህረት ኢየሩሳሌም እስከነ እዚህ ቤተ መቅደስ ፈረሰች። እስራኤል የምትባል አገር ብትንትኗ ወጣ። በ64 አልቆ በ70 6 ዓመት ህንፃ የቆየበት ጊዜ ለ84 ዓመት የተገነባ ህንፃ። ይህም ሰውዬ 7 ዓመት ነው የቀረው፣ ግን ህፃናትን በሙሉ ጨፈጨፈ። ይሄኛው ሄሮድስ አሁን እዚህ ክፍል ላይ የምናገኘው የታላቁ ሄሮድስ የልጅ ልጅ የሆነው ሄሮድስ፣ ሄሮድስ አግሪጳ the First ይባላል። ሌላ ጳውሎስ ንጉሥ አግሪጳ ሆይ የሚለው የዚህኛው ልጅ ነው። ይሄ ሄሮድስ አንድ ነገር አደረገ። ቤተክርስቲያንን ማሳደድ ጀመረ። አያቱ እንዳደረገው አጎቱ እንዳደረገው ይሄም እንደገና ንጹሐንን መጨፍጨፍ ቀጠለ። ማንን ገደለ? የዮሐንስ ወንድም ማንን? ያዕቆብን ገደለ። ብዙ ጊዜ ያዕቆብ እንደሞተ ማመን ይከብደናል መሰለኝ፣ መቀበል ይከብደናል መሰለኝ። ለምን መሰላችሁ እንደዚህ ያልኩት? ይሄኛው ያዕቆብ ማለት የዮሐንስ ወንድም ያዕቆብ ማለት ጴጥሮስ ዮሐንስንና ያዕቆብን ይዞ ወደ ተራራ ይዟቸው የወጣው ከ12ቱ ይልቅ ቅርብ ነው የተባሉት ሶስት ውስጥ የገባው ያዕቆብ፣ እሱን ያዕቆብ ነው የገደለው። ከዛ በኋላ ሶስት የቤተ ክርስቲያን አዕማዳት የሚባሉ ሰዎች አሉ። ዮሐንስ፣ ጴጥሮስና ያዕቆብ እንደገና የምናገኛቸው። ስለዚህ ያኛው ያዕቆብ ሁለተኛ ላይ የምናገኘው ያዕቆብ ይሄኛው ያዕቆብ አድርገን ነው የምንስለው። ይሄ ያዕቆብ ግን ተገድሏል።
ተሰውቷል። ያኛው ያዕቆብ የኢየሱስ ወንድም ያዕቆብ ነው። ያዕቆብ መጽሐፍን የሚጻፈው ጭምር ማለት ነው። አዕማድ ትልቅ ከሚባሉት ለኢየሱስ ቅርብ ከሚባሉት ከአንድ ሶስተኛው አንዱ ተገድሏል። ጴጥሮስንም የማያደርገው እንዳይመስላችሁ ነው ይሄንን የምነግራችሁ። ጴጥሮስንም አይገድለውም ብላችሁ እንዳታስቡ ነው ይሄንን የምነግራችሁ። ከዚህ በፊት እስጢፋኖስን የሚያክል ታላቅ ሰው ተገድሏል። ቀጥሎ አሁን ያዕቆብ ተገድሏል። ጨምሮ ደግሞ ይሄ ነገር አይሁድ እንዳስደሰተ ባወቀ ጊዜ ጨምሮ ደግሞ ጴጥሮስን ያዘው ይላል። ቤተክርስቲያን አሁን ከዚህ በፊት ይሄ ጴጥሮስ እና ይሄ ያዕቆብ ከዚህ በፊት ተይዘዋል። አዲስ አይደለም ለመያዝ፣ አዲስ አይደለም ለመታሰር፣ ተይዘዋል፣ ታስረዋል። የሚገርማችሁ ነገሮች ቁልፎቹ ሳይከፈቱ፣ የእስር ቤቶች ቁልፍ ሳይከፈቱ እነሱ ከዛ እስር ቤት ወጥተው ወንጌልን እየሰበኩ ነው የተገኙት። ክብር ለጌታ ይሁን። ቤተክርስቲያን የምታውቀው የነበረው ልምምድ ይሄን ነበረ። ማንም ሊይዛቸው እንደማይችሉ፣ ሊያዙ እንደማይቻል፣ እግዚአብሔር ሊያድናቸው እንደሚችል ይሄ ነበር የነበራቸው ልምምድ። ይሄ ልምምድ ግን ተቀይሮ እናገኘዋለን በእስጢፋኖስ ሞት፣ ሁለተኛ በያዕቆብ ሞት። አሁን ቤተክርስቲያን ቁጥር 5 ላይ የምናገኘውን ታላቅ እርምጃ ወሰደች። አሜን። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እስቲ አሜን በሉ። በቤተ ክርስቲያን ነግሬያቸዋለሁ ታሪኩን፣ ነፍሰ ገዳዮች እንደሆኑ። ይሄኛው የዮሐንስን አንገት ያስቆረጠው ሄሮድስ በኢየሱስ ክርስቶስ ሞት ላይ ሁላ ተሳትፎ ነበር። ልብስ አስለብሶት አስይዞበት ንቆት አሳልፎ እንደሰጠው እናይ ነበረ። ይሄ ከዘር ማንዘር እየተዋረሰ ደም እየጠጣ ንጹሐንን እየገደለ የመጣ ዘር ሐረግ ነው። ቤተክርስቲያን ዝም ብለው ልታልፍ አልፈለገችም። አጥብቆ ጸሎት ይደረግ ነበር። ጣልቃ ገባ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እንደዚህ ይመስለኛል በእስያና በአፍሪካ ሀገር እንዳለው እንደ ምንድን ነው እንደ ህንድ ውቅያኖስ ዝም ብላችሁ አሁን ጅቡቲ ላይ ሄዳችሁ የሚቀጥለው እርምጃ ወደ እስያ ለመሄድ አትገቡም አይደል? የሚያቆማችሁ ነገር አለ። ክብር ለጌታ ይሁን። ሄሮድስ እስካሁን ያደረገውን ነገር አድርጓል። እስካሁን የሰራውን ነገር ሰርቷል። ከዚህ በኋላ ግን የሚቀጥለውን እርምጃ እንዳይሄድ ቤተክርስቲያን ጣልቃ ገባች። ክብር ለጌታ ይሁን። ከዛ የፋሲካ ወራት ነበረ። ወዲያው ሊያወጣው አላሰበም። የፋሲካ ወራት ስለነበረ እነሱ የሚያከብሩት በዓላቶች ስለነበሩላቸው ብዙ ሕዝብ እዛ ላይ ሊገኝ ስለማይችል፣ ብዙ ሰው ሊመጣ ስለማይችል፣ ብዙዎችን ይሄ እንትን ሊስብ ስለማይችል ወዲያው ሊያደርገው አላሰበም። አቆየው የፋሲካ በዓል እስከሚያልፍ። ቤተክርስቲያን ምን እያደረገች ነው? ምን እያደረገች ነው? ክብር ለጌታ ይሁን። እስከ መቼ ነው የምትጸልየው ብትሉኝ ጴጥሮስ እስኪወጣ እስኪፈታ ድረስ መልሶ እስኪገባ ድረስ ይጸልይ ነበረ። ይሄ የመጨረሻው ሌሊት ደግሞ መጣ። ነገ ሊያወጣው ባሰበ ጊዜ አይገርማችሁም? ምናልባት ለሳምንት ጸልይ ይሆን አላውቅም፣ መልስ የለም። 2 ሳምንት ጸልይ ይሆን አላውቅም፣ መልስ የለም። አንድ ሌሊት ቀረች። ስንት ሌሊት? አንድ ሌሊት ቀረች። ጴጥሮስም ራሱን ፈታቶ ጫማውን አውላልቆ ለጥ ብሏል። አንዳንድ መኝታዎች፣ የምንተኛቸው መኝታዎች፣ አንዳንድ ድካሞች ለሞት ሊሆኑ ይችላሉ። የእግዚአብሔር መልአክ መጣና ጎኑን መጥቶ ነው ያነሳው የቀሰቀሰው። ክብር ለጌታ ይሁን። ለምን እንዲተኛ አልፈለገም? እዚህ ጋር ጸልዮ ጸልዮ ደክሞት ይሆን ብሎ ብሎ ታክቶት ይሆን? በቃ ወደ ጌታ ለመሄድ እጅ ሰጥቶ ይሆን? አናውቅም። ቤተክርስቲያን ግን አልደከመችም። በዛች ሌሊት እየተጋደሉ ነው፣ እየጸለዩ ነው። በጸሎት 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 አንደኛ የጌታ መልአክ ቀርቦ ይላል። ክብር ለጌታ ይሁን። የጌታ መልአክ ቀርቦ ስትጸልዩ የሚሆነው ነገር እንደዚህ ነው። መለኮታዊ ጣልቃ ገብነት ይሆናል። ክብር ለጌታ ይሁን። በራሳችሁ ደክማችሁ ሊሆን ይችላል፣ አልተሳካላችሁም።
እንደ ሰው ለፍታችሁ ጥራችሁ ሊሆን ይችላል። ጸሎትን ስትጨምሩበት እናንተ ስትደመሩ መለኮት ይሆናል። እስቲ አሜን። ክብር ለጌታ ይሁን። ስንጸልይ የመለኮትን እጅ ነው የምንጠራው። በሰው አልተቻለም። ሄሮድስ ከሰው አቅም በላይ ነው። አዎ፣ ማንም ሊናገር አይችልም። ንጉሥ ነው። ወዴትም አትከሱትም። ንጉሥ አይከሰስ፣ ሰማይ አይታረስ። ግን ማድረግ የሚችሉት አንድ ነገር ነው፣ ጸሎት። ሲጸልዩ የእግዚአብሔር እጅ ጣልቃ ገባች፣ መልአኩ ቀረበ ይላል። ሃሌሉያ። ሁለተኛ በቤት ውስጥ ብርሃን በራ ይላል። ክብር ለጌታ ይሁን። በጸሎት ሁለተኛ የሚሆነው ነገር ምንድን ነው ብትሉኝ የእግዚአብሔር ብርሃን ነው። ጨለማ የት እንደገባ ጠፋ። እስቲ አሜን። በዚህ ቤት እንዲህ እየተባለ ነው፣ ጨለማዬን ጌታ እያበራ በእሳት በደመናው እየመራ። ክብር ለጌታ ይሁን። ጨለማ ስፍራ አጣ። ስትጸልዩ ሁለተኛ የሚሆነው ለጨለማ ስፍራ የለውም። እስቲ አሜን። እስቲ ጨለማ በሉ፣ በእኔ ዘንድ ስፍራ የለውም። ጨለማ በእኔ ዘንድ ስፍራ የለውም። ክብር ለጌታ ይሁን። ሶስተኛ ጴጥሮስን ጎኑን መጥቶ አነቃው፣ ፈጥነህ ተነሳ አለው። አሁን የምትተኛበት ጊዜ አይደለም። ይሄ መኝታ ትናንትና ከትላንት ወዲያ፣ ምናልባት ጴጥሮስ መረጃው ላይኖረውም ይችላል እስር ቤቱ ስላለ። ትናንትና ከትላንት ወዲያ ባለፈው ሳምንት እንደተኛኸው አይነት መኝታ አይደለም። በዚሁ መኝታ ከቀጠልክ ቀጥሎ ያለው ሞት ነው። በደጅ እያደባ ያለው ሞት ነው። ስለዚህ ተነሳ አለው፣ ፈጥነህ ተነሳ አለው። ሃሌሉያ! ክብር ለጌታ ይሁን። ስንጸልይ የተኛም ሆነ የሞተ ይነሳል። አራተኛ ሰንሰለቶቹ ከእጁ ወደቁ ይላል። ክብር ለጌታ ይሁን። ማንኛውም አይነት እስራት ይበጠሳል። ከዘር ማንዘር ይምጣ ከየትም ይምጣ ማንኛውም አይነት እስራት ግን ይበጣጠሳል። በዚህ ቤት ደግሞ መፈታቴን አውጃለሁ እየተባለ ነው። ሃሌሉያ። አምስተኛ መልአኩም ታጠቅና ጫማን አግባ አለው ይላል። ክብር ለጌታ ይሁን። አሁን ደግሞ በእግዚአብሔር ቃል የመታጠቅና በልጅነት ስልጣን የመገለጥ ጊዜ ነው። ሃሌሉያ። ጨለማዬን ጌታ እያበራ አበራ ተብሎ እዛው እንትን የሚባልበት አይደለም። እስራቴን ጌታ ፈታ ተብሎ እዛው እንትን የሚባልበት አይደለም። በእግዚአብሔር ቃል ታጥቆ፣ በእግዚአብሔር ቃል ተጫምቶ፣ በእውነት ታጥቆ በልጅነት ስልጣን ደግሞ ሊወጣ ይገባዋል። ክብር ለጌታ ይሁን። ስድስተኛ ልብስን ልበስና ተከተለኝ አለው፣ መጎናጸፊያውን ይላል። ከዚህ ቀጥሎ ያለው ደግሞ ክርስቶስን ለብሰን የአዲሱን ሰው ማንነት ለብሰን የምንወጣበት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሰዎች ሁሉ የሚያዩት ለሰዎች ሁሉ ግልጽ የሆነው ኢየሱስን ለብሶ መገለጥ፣ ተከተለኝ የምሪት ህይወትን ያመለክታል። እንደፈለጉ የማይኬድበት ጊዜ እግዚአብሔር የሚለውን የእግዚአብሔርን ድምፅ እየሰሙ የእግዚአብሔርን ሐሳብ እየሰሙ መውጣትና መግባት፣ ወደዚህ አይነት ህይወት ደግሞ እንገባለን። ክብር ለጌታ ይሁን። የኢያሱን የአወጋግ ስርዓቶች ስታያቸው አንድ አይነት አይደሉም። የተለያየ ዘዴዎችን የተጠቀመው በምሪት ስለነበሩ ማለት ነው። አንዳንዴ ፈርቶ የሸሸ ይመስላል ከነጋይ ፊት ኦ አባረርናቸው ሲሉ ደግሞ ያስገቧቸውና የሁሉም ፍጻሜ በድል ነበር። ክብር ለጌታ ይሁን። በምሪት ስንወጣና ስንገባ ፍጻሜያችን በድል ይሆናል። ሌላው አንደኛውና ሁለተኛውን በር አለፉ። የሚገርማችሁ ነገር በአዲሱ ትርጉም ላይ እናንተ አንብቡ ስታነቡት ምን ይላል? ዘቦች ቆመው ነበር ይላል። ብዙ ጊዜ ሲሰበክ የምሰማው ምንድነው? ተኝተዋል፣ ዘበኞቹ እንቅልፍ ጣል አድርጎባቸው ጴጥሮስ እንዳነሳ አይደለም፣ ቆመዋል ይላል። ቆመዋል። አዲሱን ትርጉም ላይ አንብቡት። ዘበኞቹ ቆመዋል። ይሄ አራት ክፍል ነው የተሰጣቸው። አራት ክፍል ሲሰጣቸው ከዚህ በፊት 12 12 ሰዓት ሊሆን ይችላል የሚሰሩት። አሁን ግን የስራ ሰዓቱ ተቀንሶ ጉዳዩ serious ነው። ለምን ሄሮድስ ያውቃል፣ ከዚህ በፊት ከእስር ቤት እንዳመለጠው ያውቃል፣ መረጃው አለው። ሊያመልጥ ይችላል ተብሎ አራት አራት ሆነው ለስድስት ለስድስት ሰዓት ብቻ 6 ሰዓት ነው የምጠብቀው። በ24 ሰዓት ውስጥ 6 ሰዓት ነው የሚደርሰው። Special ኮማንዶም ሳይመርጥ የቀረ አይመስለኝም። 6 ሰዓት ነው የሚደርስ። በዚህ በ6 ሰዓት አይንን እንኳን ልጅ እንኳን እንዳትጨፍን ተብሎ ጥብቅ መመሪያ የተሰጣቸው ይመስለኛል። ቆመው ነበረ። ሌሊት ነው። አዎ ቆመዋል። ይቺን 6 ሰዓት 6 ሰዓት ነው የሚያሳልፉት አራቱ ቆመዋል። ስለዚህ ጴጥሮስ እነሱም ቆመዋል፣ እያዩት ነው። እሱ ከመልአኩ ጋር ማይታለፈውን አንደኛውና ሁለተኛውን በር ሲያልፍ እንዲህ ይላል፣ ራእይ የሚያይ መሰለው። እውን ቢሆንማ ይሄ ሰውዬ እንዴት አያስቆመኝም? እውን ቢሆንማ ይሄ ሰውዬ እንዴት አይከለክለኝም? ከዚህ በፊት ከእስር ቤት ወጥቷል። ከእስር ቤት መውጣት አይደለም አሁን እየሆነ ያለው፣ እያዩት እያለፈ ነው። ሃሌሉያ! የማይታለፈውን አንደኛና ሁለተኛ በር አለፈ። ስንጸልይ የሆነው እንደዚህ ነው። ህልም ህልም እየመሰለን እንወጣለን።
ሰባተኛ የማይታለፉ የህይወት ምዕራፎችን ማለፍ ይሆናል። አሁን ያነሳሁት የመጀመሪያና ሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው በር ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወደ ከተማ ወደሚያወጣው ወደ ብረቱ በር መዝጊያ ይላል። ክብር ለጌታ ይሁን። አሁን ወደ አገልግሎት በሙላት መውጣት በሙላት መገለጥ የሚሆንበት ጊዜ ነው። ስምንተኛ ይጸለይበት ወደ ነበረበት መጣ ይላል። የመጨረሻ ነው። ይጸለይበት ወደ ነበረበት መጣ። ብዙ አማራጮች ነበሩት ጴጥሮስ። ብዙ ሊሄድባቸው የሚችሉ አማራጮች ነበሩት። ብዙ የክርስቲያኖች ቤቶች ነበሩ። በዛ ታጥፎ በዚህ ታጥፎ በየቅያሱ አልፎ እስቲ አሜን ይጸለይበት ወደ ነበረበት ቤት መጣ። አላወቀም እኮ እነሱ እየጸለዩ እንዳለ አልተረዳም እኮ። ያዕቆብ ወደ ተባለ ወደ ዮሐንስ ቤት፣ ማርቆስ ወደ ተባለ ወደ ዮሐንስ ቤት የመጣው ማለት ነው። ስንጸልይ መጨረሻ የሚሆነው ነገር የጸሎት መልሳችንን ነው የምንጠራው። ስንጸልይ የሚሆነው ነገር የተስፋ ቃላችንን ነው የምንስበው። ጌታ ይመስገን። በጠላት መንደርስ ምንድነው የሚሆነው? የመጀመሪያው ነገር ነገ ሊያወጣው ሲያስብ ሄሮድስ ብዙ ሰዎችን ጠርቷል። ነገ አይሁዳውያንን ጠርቷል ሊያስደስታቸው። ነገ ይሄ አንጋፋ የተባለውን 3000 ሰው በአንድ ቀን የማረከው፣ ይሄ ሁሌ ቅልብልብ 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 የሚለው ብዙዎችን ያሳተባችሁ፣ ይሄ ከዚህ በፊት እስር ቤት ውስጥ ታስሮ አመለጠ የተባለውን፣ ከዚህ በፊት ድንቅና ተአምራትን ከ40 ዓመት በላይ የሆነውን ሰውዬ ጨብጦ ያስነሳውን ሽባውን የተረተረው ሰውዬ፣ ይሄን ሰውዬ ነገ ገለዋለሁ፣ ነገ አስወግደዋለሁ ብሎ ብዙዎችን ጠርቷል። ክብር ለጌታ ይሁን። ስንጸልይ እንደዚህ ይሆናል። ጠላት ሐሳቡ ስለማይፈጸም ይዋረዳል። ክብር ለጌታ ይሁን። ሰዎች ተጠርተዋል፣ ትልቆች ተጠርተዋል። አሳያቸዋለሁ ብሏቸዋል። አልቻለም። ሃሌሉያ! ሊያሳያቸው አልቻለም። የሉም። ጴጥሮስ ሲባል የለም። ክብር ለጌታ ይሁን። ሁለተኛ የሆነው ነገር እንደዚህ ነው። ከዛ በኋላ ሄሮድስ ስፍራ ራሱን ቀየረ፣ ከተማ ቀየረ። ክብር ለጌታ ይሁን። ስንጸልይ ጠላት የኛና ከየኛ ከሆነው ነገር ላይ ገለል ይላል። ከዛ ቀጥሎ ያለው የምናገኘው በትዕቢት ልብሱን ለብሶ ሲገለጥ እናያለን። እዚህ ምዕራፍ ላይ ማለት ነው። ልብሱን ለብሶ ሲገለጥና ይሄማ እግዚአብሔር ነው ምናምን ብለው በረሃብ ተርቦ የነበሩ ስንዴ ሊለምኑት መጥተው ነውና ይሄማ እግዚአብሔር ነው ብለው እንትን ሲሉ ለእግዚአብሔር ክብር አልሰጠምና ይላል። የእግዚአብሔር መልአክ መታው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስንጸልይ ጠላታችን ይመታል። ገለል ማለት ብቻ አይደለም፣ ይመታል። እስቲ ይመታል። ክብር ለጌታ ይሁን። ከዛ በኋላ አራተኛና የመጨረሻው በትል ተበልቶ ሞታ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ድምዳሜ ሆነ። ለምን ብትሉኝ የማይነካ ነካ። ሃሌሉያ። ታቦቱ ምንድነው? በሬዎቹ ሲፋንኑ ትዝ ይላችኋል። ዖዛን ምን አደረገ ይላል? ደገፈው። የማይነካውን። ክብር ለጌታ ይሁን። ክብር ለጌታ ይሁን። አንዳንድ ጠላቶች አስጨንቋችሁ ሊሆን ይችላል። ምጥ ሆነውባችሁ ሊሆን ይችላል። ግን የማይነካውን ነው የነኩት። ጌታ ኢየሱስ ጌታ ነው። የማይነካውን ነው የነኩት። ታቦቱ ኢየሱስ በውስጣችን ያለው የማይነካውን ነው የነኩት። ፍጻሜያቸው ይሆናል። አሜን። ፍጻሜያቸው ይሆናል። አሜን። ፍጻሜያቸው ይሆናል። ብዙ ታሪክ ሊኖራቸው ይችላል። ብዙ ልምድ ሊኖራቸው ይችላል። አንደኛ ሁለተኛ ብለው ያስቆጠሩበት መዓት ነገር ሊኖራቸው ይችላል። ነጥብ ያስያዙበት ብዙ ነገር ሊኖራቸው ይችላል። ዘንድሮ ግን ፍጻሜያቸው ነው። ይሄን ዓመት ግን አያልፉም። ይሄን ዓመት ግን አይሻገሩም። ይሄን ዓመት ግን ይታረዳሉ። አሜን። እባቡ ይታረዳል። አሜን። እባቡ ይታረዳል። ይሄ ዓመት ፍጻሜ ይሆናል። እስቲ ጠላት ሆይ በሉ፣ ይህ ዓመት ፍጻሜ ይሆናል። ይህ ዓመት ፍጻሜ ይሆናል። ይህ ዓመት መቀበሪያ ይሆናል። ክብር ለጌታ እንሰጣለን። ሃሌሉያ።